በአውሮፓ ቻምፒየንስ ሊግ ቼልሲ ሊልን በማሸነፍ ወደ ቀጣዩ ዙር አልፏል። ያልተጠበቀ ውጤት የተመዘገበበት ጨዋታ ደግሞ በዩቬንቱስና ቪያሪያል መካከል በተደረገው ጨዋታ ነው። ቪያሪያል ወደ ጣሊያን ተጉዞ ትናንትና 3-0 በሆነ ውጤት ዩቬንቱስን ማሸነፍ ችሏል። ስለዚህ ጨዋታ የምናነሳቸው ነጥቦች ይኖራሉ። በእንግሊዝ ፕሪሚየር ሊግ ሲጠበቅ የነበረው የአርሰናልና ሊቨርፑል ጨዋታ በኤሚሬትስ የተደረገ ጨዋታ ነው። በሊቨርፑል 2-0 አሸናፊነት ተጠናቋል። ሊቨርፑል ከመሪው ማንቸስተር ሲቲ ጋር ያለውን የነጥብ ልዩነት አጥብቧል። የምናነሳቸው በርካታ ነጥቦች ይኖራሉ። ቶትናምም ትናንትና ብራይተንን 2-0 አሸንፏል። ሃሪ ኬን ክብረ ወሰን አስመዝግቧል። ትናንትናም ቶትናም ማሸነፉን ተከትሎ ደረጃ አሻሽሏል። አራት ውስጥ ገብቶ ለማጠናቀቅ በአርሰናል፣ በቶተናም፣ በማንቸስተር ዩናይትድ፣ በዌስትሃም በመሳሰሉ ክለቦች መካከል የሚደረገው ፉክክር ይጠበቃል። ዛሬ ደግሞ ኤቨርተንና ኒውካስል ይጫወታሉ። ኒውካስል ዩናይትድ በጣም በአስደናቂ ሁኔታ ባለፉት 9 ተከታታይ ጨዋታዎች ላይ ባመጣው ነጥብ ከወራጅ ቀጠና ወጥቶ አሁን ወደ ወገብ ለመሄድ ከፍተኛ ጥረት እያደረገ ይገኛል በደረጃ ሰንጠረዡም። ኤቨርተን ደግሞ ላለመውረድ ነው የሚጫወተው በሚል አሁን የቀድሞ ተጫዋቾች ሁሉ እያነሱ ይገኛሉ። ምንም እንኳን ቀሪ 3 ጨዋታዎች ቢኖሩም የዛሬውን የሚያሸንፍ ከሆነ ከወራጅ ቀጠናው ጋር ያለውን የነጥብ ልዩነት ማስፋት ይችላል። ቀጣይ ሁለት ጨዋታዎች ነገሮችን ሊለውጡ ይችላሉ። ነገር ግን አሁንም የወራጅነት ስጋት አለበት። ምንም እንኳን ቀሪ ጨዋታዎች ቢኖሩም እነዚህን ጨዋታዎች ያሸንፋሉ የሚል ጥያቄ አለበትና ኤቨርተን ይሄ ጨዋታ 4:45 ጀምሮ ምሽት የሚደረግ ነው። በጀርመን ቡንደስሊጋ ትናንትና ቦሩሲያ ዶርትሙንድ አሸንፎ ከመሪው ባየር ሙኒክ ጋር ያለውን የነጥብ ልዩነት አጥብቧል። በዩሮፓ ሊጉም በርካታ ጨዋታዎች ይደረጋሉ። በተለይም ደግሞ ቱርክ ላይ ጋላታሳራይና ባርሴሎና የሚያደርጉት ጨዋታ አንደኛው ነው። የመጀመሪያውን ጨዋታ 0-0 ነው ያጠናቀቁትና ባርሴሎና ወደ ቱርክ አቅንቶ በሜዳው ካምፕኑ ማሸነፍ ያልቻለውን ቡድን አሸንፎ ወደ ቀጣይ ዙር ያልፋሉ። ሌላ የሚጠበቅ ጉዳይ ነው። ዌስትሃም ከሴቪያም እንደዚሁም ደግሞ ስርቬና ዝቬዝዳ የሰርቢያው ቡድን ከሬንጀርስ ጋር የሚያደርገውም ጨዋታ ይጠበቃል። አጫጭር መረጃዎች ይኖሩናል፣ እነሱንም እንመለከታለን። አድማጮቻችን አስተያየቶችን ልታደርሱን ትችላላችሁ። ጥያቄዎች ካላችሁም በተሻለን መጠን ለመመለስ እንሞክራለን። መልካም ቆይታ ይሁንላችሁ። የአውሮፓ ቻምፒየንስ ሊግ ጉዳዮችን እንመልከት። ትናንትና ሁለት ጨዋታዎች ተደርገዋል። ሊልና ቼልሲ እንደዚሁም ዩቬንቱስና ቪያሪያል ናቸው የተጫወቱት። ሊልና ቼልሲ ያደረጉት ጨዋታ በምዕራብ ለንደኑ ቼልሲ 2-1 አሸናፊነት ተጠናቋል። ቼልሲ ትናንትና ሲመራ ነበረ ወደ ፈረንሳይ አድርጎ በዎቦ ስቴዲየም የሚያደርገውን ጨዋታ ይልማዝ በ38ኛው ደቂቃ በፍጹም ቅጣት ምት ጎል አስቆጥሮም ሊል መሪ መሆን ችሎ ነበረም። ጆርጂኒዮ በእጁ ኳስ ነክቶ ነው ይሄ ፍጹም ቅጣት ምት የተሰጠው። ሊል የተሰጠውን ፍጹም ቅጣት ምት በሚገባ ተጠቅሟል። የጎል ዕድሎችንም ፈጥረው ነበረ። የግቡ ቋሚ መልሶባቸዋል። ፑሊሲክ በ45ኛው ደቂቃ በተጨመረ ደቂቃ በመጀመሪያው አጋማሽ ጎል አስቆጥሮ ቼልሲን አቻ አደረገ። ግሩም ጎል ነበረ ከመስመር ያስቆጠረው። አዝፒሊኩዌታ በ71ኛው ደቂቃ የቼልሲን የማሸነፊያ ጎል አስቆጥሯል። በድምር ውጤት ቼልሲ 4-1 በማሸነፍ ወደ ሩብ ፍጻሜው ተቀላቅሏል። የአምና ሻምፒዮን ነው ቼልሲ። አምናም ሳይጠበቅ ነው ዋንጫውን ማንሳት የቻለው። ቶማስ ቱኸል ካቻምና ከፓሪስ ሰን ጀርማ ጋር ጉዞ አድርገው አልተሳካላቸውም ነበረ። ነገር ግን ወደ ቼልሲ ካመሩ በኋላ ተሳክቶላቸው አሸናፊ መሆን ችለዋል። ይህንን ዋንጫ በድጋሚ በዘንድሮ የውድድር ዓመት ለማሸነፍም እስከ ሩብ ፍጻሜ መጓዝ ችለዋል። ከዚህ በኋላም ቱኸል ከጨዋታው በኋላ ማንም ሊገጥመው የማይፈልገው ቡድን እንድንሆን እፈልጋለሁ የሚል አስተያየት ሰጥተዋል። ይህንን አስተያየት ቶማስ ቱኸል በተደጋጋሚ ይሰጣሉ። ወደ ቼልሲ እንዳመሩ በተለይም በፍራንክ ላምፓርድ ስር ቼልሲ በርካታ ጎሎች የሚቆጠሩበት ቡድን እንደነበረ እናስታውሳለን። በሀገር ውስጥ ውድድሮች ጎሎች የሚቆጠሩበት ቡድን ነበርም። ተከላካዮች ብዙ ስህተቶችን ይሰራሉ። ግብ ጠባቂው እንደዚሁ ብዙ ስህተቶችን ሲሰራ ነበረም። ይህንንም ተከትሎ ቼልሲ ላይ ጎል ለማስቆጠር በጣም ቀላል ነበርና ቶማስ ቱኸል ወደ ቼልሲ ሲያመሩ የመጀመሪያ ስራቸው ጎል እንዳይቆጠርበት ወይም ደግሞ በተደጋጋሚ ጎል እንዳይቆጠርበት መጀመሪያ ሲቆጠርበት የነበረውን የጎል መጠን መቀነስ ዋና ስራቸው እንደሆነ ተናግረዋል። ከምንም በላይ ደግሞ ከቼልሲ ጋር ቡድኖች ሊጫወቱ ሲያስቡ እንዲፈሩት መጫወት ደስ እንዳይላቸው ማድረግ ዋናው ዓላማችን ነው ሲሉ ተናግረው ነበረ። እንደመጡትም ያንን ማሳካት ችለዋል። ቼልሲ ላይ ጎል ማስቆጠር በጣም አስቸጋሪ ነበረ። ከትልልቆች ቡድኖች ጋር እየተጫወቱ ቼልሲ ላይ ጎል ለማስቆጠር ክለቦች ሲቸገሩ ተመልክተናል እና ይህም ደግሞ በአውሮፓ ሻምፒዮንስ ሊግ ውጤታማ አድርጓቸው ሻምፒዮን ሆኖ እንደነበረ ይታወሳል። በዚህም የውድድር ዓመት ሁለት አይነት መልክ ያለው ቼልሲን የተመለከትነው። በውድድሩ መጀመሪያ አካባቢ ቼልሲ ለዋንጫ የሚወዳደር ቡድን ይመስል ነበረ። ነገር ግን ማንቸስተር ሲቲ እና ሊቨርፑል ከቼልሲ ጋር ያላቸውን የነጥብ ልዩነት ስላሰፉ ስለ ፕሪሚየር ሊጉ አሁን ቼልሲ ይፎካከራል ብሎ ማንሳት አይቻልም ከዚህ በኋላ። ነገር ግን በአውሮፓ ቻምፒየንስ ሊግ እስከ መጨረሻ ድረስ ዋንጫ ለማንሳት እንደሚፎካከሩ ተናግረዋል። በእንግሊዝ ፕሪሚየር ሊግ ቢሆንም ዋንጫ ለማግኘት ያላቸው እድል ጠባብ ቢሆንም አራት ውስጥ ገብቶ ለማጠናቀቅ ያለው ፉክክር ጠንካራ ስለሆነ ግን እያንዳንዱ ጨዋታ በማሸነፍ አሁን ያላቸውን ሶስተኛ ደረጃ ማስጠበቅ ይኖርባቸዋል ቼልሲዎች። እና ቶማስ ቱኸል ይህንን ለማድረግ ቼልሲን ለመግጠም በተለይ በሩብ ፍጻሜ በሚደረገው ጨዋታ የሚገጥመን ቡድን ከኛ ጋር ሲጫወት ጥሩ ስሜት እንዳይሰማው ማድረግ ይኖርብናል የሚል አስተያየት ሰጥተዋል። ፑሊሲክ የመጀመሪያውም ጨዋታ ላይ ጎል አስቆጥሮ ነበረ። ያው ቼልሲ ከ16ቱ ወደ ሩብ ፍጻሜ እንዲያልፍ የአሜሪካዊው ፑሊሲክ አስተዋጽኦ ከፍተኛ ነው። ትናንትና ሌሎችም በጨዋታው ጥሩ መንቀሳቀስ ችለዋል። አንግል የመለሰባቸውንም ጨምሮ ሙከራዎችን አድርገዋል። ያልተረጋጋ ቡድን ነው ቼልሲ። አሁን በተለይ ከአብራሞቪች ጋር በተያያዘ ቼልሲ ወዴት ነው ሊጓዝ የሚችለው የሚለው ብዙ ጥያቄዎች አሉበት። እንደዚሁም ደግሞ ተጫዋቾች ውላቸው ይጠናቀቃል ክረምት ላይ። አዝፒሊኩዌታን፣ ክሪስቲያንሰን፣ ሮድሪገርን የመሳሰሉ ተጫዋቾች ከክለቡ ጋር ሊለያዩ እንደሚችሉ እየተነገረ ነው። በተለይም ክሪስቲያንሰን ከባርሴሎና ጋር ተስማምቷል የሚሉ መረጃዎች እየወጡ ነው። ሮድሪገርም ያቀረበው የደሞዝ ጥያቄ በቼልሲ ቤት ተቀባይነትን አላገኘም። ስለዚህ ከቼልሲ ጋር የሚለያይበት እድል በጣም ሰፊ ነው። ምናልባት ወደ ሊያመራ ይችላል የሚለው ነው ጥያቄ ሊሆን የሚችለው እንጂ ከቼልሲ ጋር እንደሚለያይ አሁን እየተረጋገጠ የመጣ ይመስላል። አዝፒሊኩዌታ ወደ ቼልሲ ወደ ሀገሩ ስፔን መመለስ ይፈልጋል። ባርሴሎና ደግሞ የዚህ ተጫዋች ፈላጊ ነው። ቀጣዩ የባርሴሎና ፈራሚ ሊሆን ይችላል ክረምት ላይ በነጻ ዝውውር እየተባለ ይገኛል እና ቼልሲ ባልተረጋጋ ሁኔታ ውስጥ ነው የሚገኘው። ነገር ግን በሜዳ ውስጥ እያንዳንዱን ጨዋታ እያሸነፈ ይገኛል። በእንግሊዝ ፕሪሚየር ሊግም ተከታታይ ጨዋታዎችን አሸንፏል። እንደዚሁም በአውሮፓ ቻምፒየንስ ሊግ ትናንት ምሽት ወደ ፈረንሳይ አቅንቶ አሸንፏል። የጨዋታው ኮከብ ትናንትና አዝፒሊኩዌታ ነበረ፣ የክለቡ አምበል። በኳስ ቁጥጥር ቼልሲ 56% ብልጫ ነበረው። በሙከራ ደግሞ 8-8 ናቸው። ነገር ግን ኢላማውን የጠበቀ ሙከራ በማድረግ ቼልሲዎች የተሻሉ ነበሩ። አራት ሙከራዎችን አድርገዋል። ቶማስ ቱኸልም አዲስ ክብረ ወሰን አስመዝግበዋል። ትናንትና በ50 የቻምፒየንስ ሊግ ጨዋታ 32 ጨዋታዎችን በማሸነፍ ክብረ ወሰን ተጋርተዋል። የቀድሞ የባየር ሙኒክ አሰልጣኝ በአንድ የውድድር ዓመት ሶስት ዋንጫዎችን የአውሮፓ ቻምፒየንስ ሊግ፣ የጀርመን ቡንደስሊጋና የዲኤፍቢ ፖካል ዋንጫን ማሸነፍ የቻሉት ሰው ዮፕ ሄንክስ በተመሳሳይ 50ኛ ጨዋታቸው ላይ 32 ጨዋታዎችን ማሸነፍ ችለው ነበረ። ይህንን ክብረ ወሰን ሌላኛው ጀርመናዊ አሰልጣኝ ቱኸል ተጋርተዋል። ዚነዲን ዚዳን አስደናቂ የአውሮፓ ክብረ ወሰን እንዳለው ይታወቃል። 31 ጨዋታዎችን ያሸነፈው በ50 ጨዋታዎች። ቼልሲ ወደ ቀጣዩ ዙር አልፏል። ቀጣይ ከማን ጋር ይገጥማል? የሩብ ፍጻሜ ዕጣ ድልድሉ የሚጠቁመን ይሆናል። ዩቬንቱስና ቪያሪያል ያደረጉት ጨዋታም በቪያሪያል 3-0 አሸናፊነት ተጠናቋል። ምናልባት በቪያሪያል ጨዋታው 3-0 መሸነፉን ስናነሳ ጨዋታውን ያላየ ሰው ጨዋታውን ሙሉ ቪያሪያሎች የጨዋታ ብልጫ ወስደው ሊመስል ይችላል። ነገር ግን ጎሉ እስኪቆጠር ድረስ ዩቬንቱሶች በጨዋታው የበላይ ነበሩ። ጨዋታውን በሚገባ ተቆጣጥረው ሙከራዎችን ሲያደርጉ ነበረ፣ ግን ጎል ለማስቆጠር ተቸግረው ነበረ። በተለይም ደግሞ የቪያሪያሉ የ29 ዓመት አርጀንቲናዊ ግብ ጠባቂ ሩሊ በርካታ ሙከራዎችን መልሷል። ትናንትናም ጀራርድ ሞሬኖ 78ኛው ደቂቃ በፍጹም ቅጣት ምት ነው ጎል ያስቆጠረው። ኮክለን ላይ በተሰራ ጥፋት ነው ፍጹም ቅጣት ምት ለቪያሪያል ተሰጥቶ 78ኛው ደቂቃ ላይ ሞሬኖ ያስቆጠረው። ሼዝኒ ይህንን ኳስ ሊመልስ ከጫፍ ደርሶ ነበረ፣ ነገር ግን በእጁ ነክቷት ተቆጥራለች። ፓው ቶሬስ በ85ኛው ደቂቃ ሁለተኛውን ጎል አስቆጠረ። ዳንጁማ በተመሳሳይ የተሰጠውን ፍጹም ቅጣት ምት 90ኛው ደቂቃ ከተጠናቀቀ በኋላም ጎል አስቆጥሯል። በፍጹም ቅጣት ምትና በድምር ውጤት 4-1 ቪያሪያል ወደ ቀጣዩ ዙር አልፏል። ትናንት የተደረጉም ጨዋታዎች ሁለቱም በድምር ውጤት በአጠቃላይ 4-1 የተጠናቀቁ ናቸው። ቪያሪያል ከ2008-9 በኋላ ለመጀመሪያ ጊዜ በአውሮፓ ሩብ ፍጻሜውን ተቀላቅሏል። በአውሮፓ ቻምፒየንስ ሊግ ዩቬንቱስ ደግሞ ለሶስተኛ ተከታታይ ዓመት ከጥሎ ማለፉ ተሰናብቷል። ትልቅ ተጫዋቾችን ዩቬንቱስ ሲያስፈርም በተለይም ደግሞ ከአምና ባሻገር በነበረው ተከታታይ 9 ዓመታት በጣሊያን ሴሪያ አሸናፊ ስለነበረ ዋናው ዓላማው በአውሮፓ ቻምፒየንስ ሊግ አሸናፊ መሆን ነበረ፣ ዋንጫዎችን መውሰድ ነበረ። ነገር ግን ያንን ማድረግ አልቻለም። ያው በትልቅ ሊግ አንድ ክለብ በተከታታይ ዋንጫዎችን ማሸነፍ ከቻለ ከዛ ባለፈ ደግሞ በአውሮፓ ትልልቅ መድረኮች ላይ ዋንጫ መውሰድ ነው ዋና ዓላማ ሊሆን የሚችለው፣ ልክ ፓሪስ ሰን ጀርማ በፈረንሳይ እንደሚያደርገው ማለት ነው። እንደዚሁም ደግሞ በማንቸስተር ሲቲም በተከታታይ ዓመታት ዋንጫዎችን ለረዥም ጊዜ ባይወስድም ነገር ግን አንድ ዓመት እየዘለለ ዋንጫዎችን ወስዷል እና ካለፉት ዓመታት ዋንጫዎች አብዛኞቹን የወሰደው በሊጉ ማንቸስተር ሲቲ እንደሆነ ይታወቃል። ይህም ክለብ በአውሮፓ ቻምፒየንስ ሊግ አሸናፊ ለመሆን ብዙ ሲጥር እንደነበረ ይታወቃልና ዩቬንቱስ አልተሳካለትም። በእርግጥ ሁለቱም ክለቦች አልተሳካላቸውም ዋንጫ ለማንሳት። በተለይ ፓሪስ ሳን ጀርማንና ማንቸስተር ሲቲ እስከ ፍጻሜ ባለፉት ዓመታት ደርሰው ማሸነፍ አልቻሉም። ዩቬንቱስ ይህንን ለማድረግ ተቸግሯል። በዚህኛውም የውድድር ዓመት ለተከታታይ ሶስተኛ ዓመት 16 ውስጥ ተሰናብቷል። ነገር ግን ትናንትና በጨዋታ በኳስ ቁጥጥር ብልጫ ነበረው 58%። በሙከራ ደረጃ ዩቬንቱስ 14 ሙከራዎችን አድርጓል። ቪያሪያል 8 ነው ያደረገው። ከዩቬንቱስ 14 ሙከራዎች መካከል አምስቱ ኢላማቸውን የጠበቁ ሙከራዎች ነበሩ። ነገር ግን ጎሎችን ማስቆጠር አልቻለም። ዩቬንቱስ ከአውሮፓ ቻምፒየንስ ሊግ ተሰናብቷል። ወደ እንግሊዝ ፕሪሚየር ሊግ የተስተካካይ ጨዋታ እናምራ። አርሰናልና ሊቨርፑል ያደረጉት ጨዋታ በሊቨርፑል 2-0 ትናንትና ኤሜሬትስ ላይ ተጠናቋል። ዲያጎ ጆታ በ54ኛው ደቂቃ፣ ፈርሚኖ 62ኛው ደቂቃ የሊቨርፑልን ጎሎች አስቆጥረዋል። ጨዋታው ተመጣጣኝ ነበረ ማለት ይቻላል። በኳስ ቁጥጥር ሊቨርፑል 52% ብልጫ ነበረው። በሙከራ on target ኢላማቸውን የጠበቁ ሙከራዎችን በማድረግ አርሰናል 2፣ ሊቨርፑል 3 ሙከራዎችን አድርገዋል። በአጠቃላይ የሊቨርፑልን አሁን ያለበትን ደረጃ በደንብ የሚያሳይ ጨዋታ ነበረ። ለ top four ወይም አራት ውስጥ ገብቶ ለማጠናቀቅ በሚደረግ ትግል መካከል ያሉ ቡድኖችና ለዋንጫ የሚጫወቱ ቡድኖች በእንግሊዝ ምን ያህል ልዩነት እንዳላቸው አንዱ ማሳያ ተደርጎ ሊቀርብ ይችላል። አራተኛ ደረጃ ላይ ይገኛል አርሰናል። ከዛ በፊት የነበሩ አምስት ጨዋታዎችን አሸንፎ ነው ይህንን ጨዋታ ያደረገው። አምስት ጨዋታዎችን ማድረግ ብቻ ሳይሆን ያሸነፈበትም መንገድ ውብ የሚባል እግር ኳስን በመጫወት በርካታ ሙከራዎችን በማድረግ ነበረ። በተወሰኑ ጨዋታዎች ላይ ጥያቄ ቢኖሩም ግን ጎሎችን እያስቆጠረ ሲያሸንፍ የነበረ ቡድን ነውና ይህንን ቡድን ነው ማሸነፍ የቻለው። ጠንካራ ግብ ጠባቂ ያለው። በርካቶች አሁን ሌስተር ሲቲን አርሰናል ሲያሸንፍ ከጨዋታው በኋላ አሰልጣኝ ብሬንዳን ሮጀርስ ራምስዴል የእንግሊዝ ብሔራዊ ቡድን ቋሚ መሆን አለበት፣ አሁን የእንግሊዝ ምርጡ ግብ ጠባቂ ራምስዴል ነው የሚል አስተያየት ሰጥተዋል። ይሄ ግብ ጠባቂ አለ። በተከላካይ ስፍራ ላይም ሃሪ መጓየር በማንቸስተር ዩናይትድ በርካታ ስህተቶችን እየሰራ ይገኛል እና ቤን ዋይት ከአርሰናል በቋሚነት ወደ እንግሊዝ ብሔራዊ ቡድን ሊያመራ ይገባል የሚሉ አስተያየቶችን እንዲሰጥ ያስገደደ አቋም እያደረገ ነው። ማጋላይስ ለብራዚል ብሔራዊ ቡድን ተጠርቷል። ቴርኔም በጣም ጥሩ ነው። ቶሚያሱ ተጎድቶ እንኳን ሱዋሬስ ያው በብዙ አንዳንድ ጊዜ የሚተችባቸውን እንቅስቃሴዎች ያደርጋል። ነገር ግን ደግሞ ተጠባባቂ ሆኖ አሁን በጥሩ ሁኔታ የተጫወተ ነው በሚል የሚያሞግሱትም አሉ እና በተከላካይ ስፍራ ላይ አርሰናል ጥሩ ነው። ቶማስ ፓርቴ ወደ ድንቅ አቋሙ ተመልሷል። ኦዴጋርድ በእያንዳንዱ ጨዋታ በጣም የሚደነቅበትን አጨዋወት ነው እያደረገ የሚገኘው። ቡካዮ ሳካ ማንቸስተር ሲቲን ጨምሮ ሊቨርፑል፣ ሌሎችም ትልልቅ ክለቦች የሚፈልጉት ተጫዋች መሆን ችሏል። በ20 ዓመቱ አስደናቂ ተጫዋች መሆን ችሏል። ማርቲኔሊም በተመሳሳይ መልኩ አሁንም ከብዙዎች አድናቆት እየተቸረው ይገኛል። ኦባሚያንግ ከአርሰናል እስኪለቅ ድረስ ተጠባባቂ ወንበር ላይ የነበረው አሌክሳንደር ላካዜትም እንደዚሁም ላለፉት ጨዋታዎች ጎሎች መቆጠር ምክንያት ሲሆን ነበረ። ጎልም አስቆጥሯል። ባለፈው አርሰናል 2-0 በሆነ ውጤት ሲያሸንፍ ከፍጹም ቅጣት ምት ጎል አስቆጥሯል እና አጠቃላይ አርሰናል በጣም ድንቅ አቋም ላይ ሆኖ ነው ከሊቨርፑል ጋር ትናንትና የተጫወተው። ነገር ግን ሊቨርፑል ደግሞ ያለበትን ደረጃ በደንብ ያሳየበት ነው። ምንም እንኳን በጨዋታ መመጣጠን ቢኖርም ግን የተገኙ እድሎችን በመጠቀም ሊቨርፑሎች ምን ያህል የተሻሉ እንደሆኑ አሳይተዋል። ከማንቸስተር ሲቲ ጋርም ለዋንጫ ትክክለኛ ተፎካካሪ መሆናቸውን ትናንትና አሳይተዋል። ከክሪስታል ፓላስ ጋር ማንቸስተር ሲቲ ባለፈው ያለ ጎል አቻ አጠናቋል። ይህንንም ተከትሎ ቀሪ ጨዋታውን ሊቨርፑል ሲያሸንፍ በሁለቱ ቡድኖች መካከል ያለው የነጥብ ልዩነት ወደ አንድ እንደሚጠብ ይታወቅ ነበረ። ይህ ጫና አለ በሊቨርፑል በኩል። ከአርሰናል ጋር ነው የሚጫወተው። እንደዚሁም ደግሞ ኤሜሬትስ አርሰናል ሜዳ ላይ ነበረ የሚጫወተውና ይህንን ሁሉ ጫና ተቋቁሞ ሊቨርፑል ትናንትና በጥሩ ጨዋታም የሚገባውን 3 ነጥብ ማሳካት ችሏል። ያው እንዳልነው ደረጃውን በደንብ የሚያሳይ ጨዋታ ነበረ ትናንትና ከሊቨርፑል የተመለከትነው። 70-69 ሆኗል። አሁን በሁለቱ ቡድኖች መካከል ያለው የነጥብ ልዩነት አንድ ብቻ ነው። ዘጠነኛ ተከታታይ ድሉን ነው ማስመዝገብ የቻለው። ዲያጎ ጆታ ደግሞ ከአርሰናል ጋር ያለው ክብረ ወሰን በጣም የሚገርም ነው። ባለፉት ስድስት ጨዋታዎች ከአርሰናል ጋር ከሊቨርፑል ጋር ሆኖ ያደረጋቸውን ስምንት ጎሎች አርሰናል ላይ ማስቆጠር ችሏል። ባለፉት ሶስት የኤሚሬትስ ጨዋታዎች ነው አምስቱን ማስቆጠር የቻለው እና የአርሰናል በተለይ መሐመድ ሳላም፣ ሳዲዮ ማኔን የመሳሰሉ ሌሎች አስደናቂ ተጫዋቾች በሊቨርፑል ቤት ውስጥ አሉ። ነገር ግን ለአርሰናል ከሊቨርፑል ጋር ሲጫወት በጣም ከባዱ ተጫዋች ዲያጎ ጆታ መሆኑን ተመልክተናል። በተከታታይ ጨዋታዎች ጎሎች እያስቆጠረበት ይገኛል። ሊቨርፑል ያለውንም የ squad ጥራትና ጥልቀት በደንብ ያሳየበት ጨዋታ ነው ትናንትና። እነ መሐመድ ሳላም ተጠባባቂ ወንበር ላይ ነበረም። መሐመድ ሳላህ፣ ፈርሚኒዮ እና እንደዚሁም ከርቲስ ጆንስ ተቀይረው ገብተው ምን ያህል የ squad ጥራት እንዳለው ሊቨርፑል አሳይተዋል። በአርሰናል በኩል ኦዴጋርድ ባዶ ለባዶ እያሉ ጎል የሚያስቆጥርበትን እድል አግኝቶ ነበረ። ምናልባት ይሄ ጎል ቢቆጠር ኖሮ ነገሮች ሊለወጡ የሚችሉበት እድል ነበረ። ነገር ግን ግብ ጠባቂው አሊሰን ቤከር መልሶበታል። ወሳኝ ጨዋታዎች ላይ እንደዚሁ አሊሰን እንደዚሁ ሲመልስ ተመልክተናል። ለሊቨርፑል ያለፉት ዓመታት ውጤት ትልቅ አስተዋጽኦ ከሚያደርጉ ተጫዋቾች መካከል አንዱ ነው። ምንም እንኳን አልፎ አልፎ ግልጽ ስህተቶችን ቢሰራም ይህ ግብ ጠባቂ ትናንትና ወሳኝ መሆኑን አሳይቷል ለሊቨርፑል። እንደዚሁም ማርቲኔሊም የጎል እድል አጋጥሞት አልተጠቀመም። ትናንትና እድሎችን እንደዚሁ አርሰናሎች ጥቂትም ቢሆኑ መፍጠር ችለዋል። ከጨዋታው በኋላ የአርሰናሉ አሰልጣኝ ሚኬል አርቴታ ውጤቱ ጨዋታውን አይገልጸውም ብለዋል። በጣም ጥሩ ተንቀሳቅሰናል፣ በልጆቼም ኮርቻለሁ የሚል አስተያየት ሰጥቷል። ምናልባት በዚህ የውድድር ዓመት በተለይም ደግሞ ባለፉት 14 ጨዋታዎች የአርሰናል በጣም ጥሩ የሚባለው ጎኑ እንደዚህ በትልቅ ቡድኖች ከተሸነፈ በኋላ ድጋሚ በሌላ ጨዋታ ወደ ማሸነፍ መመለስ መቻሉ ነው። በማንቸስተር ሲቲ ከተሸነፈ በኋላ ከበርንሌ ጋር አቻ ወጥቶ በተከታታይ አምስት ጨዋታዎችን ማሸነፍ ችሏል እና ከዚህ በፊት እንደነበረው አርሰናል የሆነ ጨዋታን ከተሸነፈ በኋላ በተከታታይ ጨዋታዎችን የሚሸነፍ ወይም ነጥብ የሚጥል በአቻ ውጤት የሚያጠናቅቅ ቡድን አይደለም። ይህንን ደግሞ በድጋሚ ለማሳየት ሌላኛው እድል ከፊቱ አለ። ቀጣይ ጨዋታ አርሰናል ሲያደርግ ከሊቨርፑል ሽንፈት በደንብ ማገገሙን ማሳየት ይኖርበታል። Top four ውስጥ ገብቶ ማጠናቀቅ ካለበት። የሊቨርፑሉ አሰልጣኝ የርገን ክሎፕ የቻልነውን ለመጓዝ ዝግጁ ነን ብለዋል እስከ ፍጻሜው ድረስ። አሁንም ማንቸስተር ሲቲ 1 ነጥብ የበላይነት አለው። ከክሪስታል ፓላስ ጋር በነበረውም ጨዋታ በርካታ ሙከራዎችን አድርገዋል። በጨዋታ የበላይ ነበሩ፣ በጎል ሙከራ የበላይ ነበሩ። የግቡ በአግዳሚ ቋሚ መልሶባቸዋል እና የጎል እድሎችን የመፍጠር ችግር ያለበት ቡድን አይደለም ማንቸስተር ሲቲ። ከዚህ በፊት በነበሩ ጨዋታዎች ላይም ደግሞ ጎሎችን ያስቆጥራል እና አሁንም የዋንጫውን መዳረሻ ለመወሰን ጊዜው ገና ነው፣ አስቸጋሪም ይመስላል እና ቀጣይ ጨዋታዎች ይወስናሉ። ነገር ግን የሊቨርፑል ያለፉት ጨዋታዎች ውጤት በጣም አስደናቂ መሆኑን መናገር ይቻላል። በማንቸስተር ሲቲ በኩል ደግሞ ተደጋጋሚ ነጥቦችን እየጣለ ነው። በዚህም ምክንያት የነጥብ ልዩነቱን ያጠበቡት የርገን ክሎፕ እስከ መጨረሻው ድረስ እንጓዛለን ብለዋል። ከኛ ጋር ከሆናችሁ በጉዟችን ትደሰታላችሁ፣ ለሁሉም ነገር እንሄዳለን፣ እንጫወታለን የሚል አስተያየት ሰጥተዋል። ሊቨርፑል የሚገባውን ነጥብ ትናንትና ወስዶ ከመሪው ጋር ልዩነቱን አጥብቧል። ሌላኛው ጨዋታ በቶተናምና ብራይተን መካከል የተደረገ ነው። ቶተናም 2-0 በሆነ ውጤት አሸንፏል። ሮሜሮ በ37ኛው ደቂቃ ኩሉሴቪስኪ የመታት ኳስ ሮሜሮን ገጭታ ነው የተቆጠረችው። የኳሷን አቅጣጫ በደንብ አስቷት ስለነበረ ጎሉ በሮሜሮ ተቆጥሯል። ኬን በ57ኛው ደቂቃ ግሩም ጎል አስቆጥሯል። ከዚህ ጎል መቆጠር በፊት ግን ግልጽ ጎል የማግባት እድል አግኝቶም መጠቀም አልቻለም። ኳስ መቶ ወደ ውጭ ወጥቶበታል። ሃሪ ኬን በ57ኛው ደቂቃ ግን ቶተናምን አሸናፊ ያደረገ ጎል አስቆጥሯል። ሃሪ ኬን በፕሪሚየር ሊጉ ከሜዳ ውጪ በርካታ ጎሎችን በማስቆጠር የሩኒን ክብረ ወሰን ሰብሯል። 95 ጎሎችን በፕሪሚየር ሊጉ አስቆጥሯል። የቀድሞ የማንቸስተር ዩናይትድ እንደዚሁም የእንግሊዝ ብሔራዊ ቡድን ኮከብ ዌይን ሩኒ ይህንን ክብረ ወሰን ይዞ ቆይቷል። ሌላኛው የሀገሩ ልጅ ሃሪ ኬን ይህንን ክብረ ወሰን ትናንትና ሰብሯል። በፕሪሚየር ሊጉ በአጠቃላይ ያስቆጠራቸውን ጎሎች ደግሞ 178 አድርሷል። በፕሪሚየር ሊጉ ምናልባት በበርካቶች ዘንድ በአዲሱ format የምንጊዜ ምርጡ ተጫዋች የሚባለው፣ ያው የምንጊዜ ምርጡ ተጫዋች ለጥያቄ ያላቸው እንኳን የምንጊዜ ምርጡ አጥቂ ላይ ብዙ ጥያቄ የላቸውም እና ቴሪ ዳንኤል ኦንሪ የእሱን ክብረ ወሰን ሰብሯል። በፕሪሚየር ሊጉ በርካታ ጎሎችን በማስቆጠር ሃሪ ኬን በጣም አስገራሚ ጉዞ ነው ከቶተንሃም ጋር እያደረገ የሚገኘው። ምናልባት ቀጣይ በፕሪሚየር ሊጉ በርካታ ጎሎችን በማስቆጠር ደግሞ ቀጣይ ዓመታትን የሚቆይ ከሆነ የአለን ሽረርን ክብረ ወሰን የመስበር እድል ያለው ምናልባት አሁን ሃሪ ኬን ነውና ይህንን ለማድረግ ደግሞ አንዳንዶች ወደ ማንቸስተር ሲቲ ቢያመራ የተሻለ እድል ይኖረዋል ዋንጫዎችን የማግኘት የሚል አስተያየት እየሰጡ ነው። እሱ ግን ከአንቶኒዮ ኮንቴ ጋር በአሁን ባለው በለንደን ጥሩ ስሜት እየተሰማኝ ነው የሚል አስተያየት ሰጥቷል እና በቀጣይነት እንመለከታለን። ቶተናም በድሉ አንድ ደረጃ ከፍ ብሏል። ሰባተኛ ደረጃ ላይ መጥቷል። 48 ነጥቦችን ይዞ 28 ጨዋታዎችን አድርጓል። አንድ ጨዋታ ይቀረዋል። 29ኛ ሳምንት ጨዋታዎች ናቸው የተደረጉት ባለፈው ቅዳሜና እሁድ በእንግሊዝ ፕሪሚየር ሊግ። በአራት ውስጥ ገብቶ ለማጠናቀቅ ደግሞ ይሄ የሚያገኘው አንድ ጨዋታ ላይ የሚያገኘው ነጥብም ወሳኝ ሊሆን ይችላል እና ለቶተናም ወሳኝ ጨዋታ ነው። ዛሬ 4 ሰዓት ከ45 ጀምሮ ኤቨርተንና ኒውካስል ዩናይትድ ይጫወታሉ። ለኤቨርተን በጣም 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 ወሳኝ ጨዋታ ነው። ኤቨርተን almost ላለመውረድ በሚደረገው ትግል ውስጥ ያለ ቡድን ሆኗል እና ከዚህ ለመውረድ ለመውጣት ኤቨርተን ትልቅ ትንቅንቅ ይጠብቀዋል። ምክንያቱም ኤቨርተን ባለፉት ዓመታት ከፍተኛ የሆነ ገንዘብ ያወጣ ክለብ ነው።
በአንድ የውድድር ዓመት እስከ በአንድ ክረምት እስከ 130 ሚሊዮን ፓውንድ ድረስ ማውጣት ችሏል እና በተከታታይ የዝውውር መስኮቶች ገንዘብ እያወጣ ተጫዋች ሲያስፈርም ስለነበረ አሁን ያለው ደረጃ ካወጣው ገንዘብ አንጻር የሚገባው አይደለም። ካለውም ስብስብ አንጻር 22 ነጥቦችን ይዞ 17ኛ ደረጃ ላይ ይገኛል። 18ኛ ወራጅ ቀጠና የሚገኘው ዋትፎርድም 22 ነጥቦች ናቸው ያሉት። በጎል ክፍያ ተበላልጠው ነው 17ኛና 18ኛ ደረጃ ላይ የሚገኙት። ምናልባት ለኤቨርተን ትልቁ ነገር 26 ጨዋታዎችን ያደረገው፣ ዋትፎርድ ግን 29 ጨዋታዎችን አድርጓል። በርንሌ 21 ነጥቦች አሉት፣ 19ኛ ደረጃ ላይ ይገኛል። 27 ነጥቦች አሉት። ስለዚህ ቀጣይ ጨዋታዎች በደንብ እንዲጠበቁ የሚያደርግ ነው እና ኤቨርተን ከወራጅ ቀጠናው አሁን ነጥቡን ወደ 25 ከፍ በማድረግ ከዋትፎርድ ጋር ያለውን የነጥብ ልዩነት ወደ 3 ከፍ የሚያደርግበትን እድል አግኝቷል። ኒውካስል ዩናይትድ ሁለተኛው አጋማሽ ከተጀመረ በኋላ አስገራሚው ቡድን ነው። 31 ነጥቦችን ይዞ አሁን 14ኛ ደረጃ ላይ ይገኛል። በመጀመሪያው አጋማሽ የተቆጠሩበት በርካታ ጎሎች ስለነበሩ አሁን 16 የጎል ዕዳዎች ያሉበት ቡድን ነው። ነገር ግን በተከታታይ ጨዋታዎች እያሸነፈ አሊያም ደግሞ በአቻ ውጤት እያጠናቀቀ ነጥብ ይዞ እየወጣ 31 ነጥቦች ላይ ደርሷል። ዛሬ የሚያሸንፍ ከሆነም ይሄ ጨዋታ 29ኛ ጨዋታው ነው። ነጥቡን 34 በማድረስ ወደ 12ኛ ደረጃ ከፍ ማለት ይችላል። 12ኛ ደረጃ ላይ የሚገኘው ሌስተር ሲቲ አሁን 26 ጨዋታዎችን ያደረገው ቀሪ ጨዋታ አለው። እነዚህ ቀሪ ጨዋታዎች የሌስተርን ደረጃ መለወጥ የሚችሉ ናቸው ማሸነፍ የሚችል ከሆነ። ነገር ግን 13ኛ ደረጃ ላይ የሚገኘው ብራይተን 33 ነጥቦችን ይዞ ከኒውካስል ጋር የ2 ነጥብ ልዩነት ያለው ቡድን 29ኙንም ጨዋታዎች ስላደረገ ዛሬ ኒውካስል ዩናይትድ ማሸነፍ በእርግጠኝነት የደረጃ ሰንጠረዡ ላይ ለውጥ እንዲያመጣ የሚያስችለው ነው። በጀርመን ቡንደስሊጋ ዶርትሙንድ አሸንፏል። ማይንዝን 1-0 ነው ያሸነፈው። ቪትስል ትናንትና በ87ኛው ደቂቃ ጨዋታው ወደ መጠናቀቁ ሲደርስ የዶርትሙንድን ብቸኛ ጎል አስቆጥሯል። ከባየር ሙኒክ ጋር ያለውን የነጥብ ልዩነትም ማጥበብ ችሏል። ዶርትሙንድ ባየር ሙኒክ 60 ነጥቦችን ይዞ እየመራ ይገኛል። ዶርትሙንድ 56 ነጥቦች አሉት። አሁን በሁለቱ ቡድኖች መካከል ያለው የነጥብ ልዩነት 4 ብቻ ነው። ባየር ሊቨርኩሰን 45 ነጥቦችን ይዞ ሶስተኛ ደረጃ ላይ ይገኛል። በጀርመን ቡንደስሊጋ ያው ባየር ሙኒክ በተከታታይ ዓመታት ዋንጫ መብላቱን ተከትሎ ለመመልከት ብዙም የአንዳንድ ጨዋታዎችን መመልከት በጣም አስደሳች ሊሆን ይችላል። የጀርመን ቡንደስሊጋ በጣም በርካታ ጎሎች የሚቆጠሩበት፣ በርካታ ደጋፊዎች ስቴዲየም የሚገኙበት አዝናኝ ሊግ ነው። ነገር ግን በፉክክር ደረጃ በክለቦች መካከል ያለው ልዩነት በጣም ሰፊ ነው። በተለይም ደግሞ ባየር ሙኒክ ከሌሎቹ ክለቦች ጋር ያለው ልዩነት በጣም ሰፊ መሆኑን ተከትሎ በተከታታይ ዓመት ዋንጫዎችን ወስዷል እና የሙኒክ ሊግ የሚሉትም በርካቶች ናቸው። ምናልባት ይሄንን መቀየር ካለበት ዶርትሙንድ ይሄኛው የውድድር ዓመት አንደኛ አማራጭ ሊሆን ይችላል። ምክንያቱም ባየር ሙኒክም አንዳንድ ጨዋታዎች ላይ በርካታ ጎሎችን እያስቆጠረ ያሸንፍ እንጂ ያልተጠበቁ ጨዋታዎችን ሲሸነፍም ተመልክተናል። በዚህኛውም ባለፈውም ሳምንት 1 አቻ ነበረ ጨዋታውን ያጠናቀቀው። በዩሮፓ ሊግ ዛሬ ጨዋታዎች ይደረጋሉ። ጋላታሳራይና ባርሴሎና የሚያደርጉት ጨዋታ ይጠበቃል። የመጀመሪያውን ጨዋታ 0-0 ነው እነዚህ ሁለት ቡድኖች ያጠናቀቁት። ባርሴሎና በላሊጋው አስደናቂ ጉዞ ማድረግ ጀምሯል። አሁን 51 ነጥቦችን ይዞ ሶስተኛ ደረጃ ላይ መጥቷል። አንድ ጨዋታ እየቀረው ነው ሁለተኛ ደረጃ ላይ ከሚገኘው ሴቪያ ጋር ያለው የነጥብ ልዩነት 5 ብቻ የሆነው። ስለዚህ ይህንን ቀሪ ጨዋታ ማሸነፍ የሚችል ከሆነ የነጥብ ልዩነቱ ወደ 2 ዝቅ ይላል። ምንም እንኳን ዋንጫውን ለማሸነፍ ከሪያል ማድሪድ ጋር በዘንድሮ የውድድር ዓመት መፎካከር ባርሴሎና ቢከብደውም ሁለተኛ ደረጃን ግን ይዞ ለማጠናቀቅ አሁንም እድል አለው። ያለፉት አራት ጨዋታዎች ላይ ባርሴሎና አሸንፏል። ሲያሸንፍ ደግሞ ሶስቱ ጨዋታዎች ላይ አራት አራት ጎሎችን በማስቆጠር ነው ማድረግ የቻለውና ምን ያህል ልዩነት እንዳለ በደንብ የሚያሳይ ነው። ጋላታሳራይ ደግሞ በዩሮፓ ሊጉ በዘንድሮ የውድድር ዓመት ሽንፈት አልተሸነፈም። አስደናቂ ጉዞ ነው እያደረገ የሚገኘው። ምንም እንኳን በቱርክ ሱፐር ሊግ በጣም ደካማ የውድድር ዓመት እያሳለፈ ቢገኝም በዩሮፓ ሊጉ ግን ጠንካራ ነው። በመጀመሪያው ጨዋታ ላይም ባርሴሎና 0-0 ያጠናቅ እንጂ በርካታ ሙከራዎችን አድርጎ እንደነበረ የሚታወስ ነው። ዴምቤሌ ወደ ጥሩ አቋሙ ተመልሷል። ጎል የሆኑ ኳሶችን በተከታታይ ሲያቀብል ተመልክተናል። ጋላታሳራይ በምድብ ኢ ላይ አንደኛ ሆኖ ያለፈ ቡድን ነው። ጠንካራ ቡድን ነው። ሁለቱ ቡድኖች ቀድመው 9 ጊዜ ተገናኝተው ባርሴሎና 5 ጊዜ በማሸነፍ በጋላታሳራይ ላይ የበላይነት አለው። ጋላታሳራይ በሜዳው በስፔን ክለቦች ብዙ ጊዜ ይቸገራል፣ ሲሸነፍም ተመልክተናልና ዛሬ ምናልባት ቁጥራዊ መረጃዎች ወደ ባርሴሎና ያጋደሉ ናቸው። ዌስትሃምና ሴቪያ የሚያደርጉት ጨዋታ እንደዚሁ ይጠበቃል። የመጀመሪያው ጨዋታ በሴቪያ 1-0 አሸናፊነት የተጠናቀቀ ነው።
የሚጠበቁ ጨዋታዎች መካከል አንዱ ነው። ዌስትሃም የምድብ መሪ ሆኖ ነው ያለፈው፣ ቀድሞ ነው ማለፉን የሚያረጋግጠውና በዚህኛው በጥሎ ማለፉ ሴቪያ ሲገጥመው እድለኛ አይደለም ሲባል ነበረ። ምክንያቱም ሴቪያም በዚህ ውድድር ላይ specialist ከሆኑ ክለቦች መካከል አንደኛው ነው። ዋንጫዎችን ሲያገኝ የቅርብ ጊዜ ታሪክ እንደሆነ ይታወቃል። በዚህ የውድድር ዓመት ከቻምፒየንስ ሊጉ ወርዶ ነው አሁን በዩሮፓ ሊጉ እየተጫወተ የሚገኘው። በታሪካቸው ለሁለተኛ ጊዜ ይገናኛሉ። ሴቪያ የመጀመሪያውን ጨዋታ 1-0 አሸንፏል። ነገር ግን ሴቪያ ከእንግሊዝ ክለቦች ጋር 20 ጊዜ ተገናኝቶ ዘጠኙን ማሸነፍ ችሏል። ስድስቱን በአቻ ውጤት ሲያጠናቅቅ አምስት ጨዋታዎችን ነው የተሸነፈው። አንደኛው አምና በቼልሲ የተሸነፈበት ጨዋታ ነው። ስርቬና ዝቬዝዳና ሬንጀርስ የሚያደርጉትም ጨዋታ ይጠበቃል። የሬንጀርስ የዘንድሮ የውድድር ዓመት የአውሮፓ ጉዞ አስደናቂ ነው። በ32ቱ ውስጥ ዶርትሙንዱን አሸንፎ ነው ወደ 16 ውስጥ ያለፈው እና በተለይም ደግሞ በዶርትሙንድ ሜዳ ላይ የነበረው ጨዋታ በጣም አስገራሚ ነው። በተከታታይ ደቂቃዎች ላይ ጎሎችን በማስቆጠር ዶርትሙንድን አሸንፎ ነው በድምር ውጤት ያለፈው። እናም ይሄ ጠንካራ ቡድን ስርቬና ዝቬዝዳንም በመጀመሪያው ጨዋታ 3-0 አሸንፎ ነው የዛሬ ምሽቱን ጨዋታ የሚያደርገው። ወደ ቀጣዩ ዙር የማለፍ የተሻለ እድል ያለው ሬንጀርስ ነው። ሬንጀርስ ወደ ሩብ ፍጻሜ ካለፈ የመጀመሪያው ይሆናል። ቀድሞ በአውሮፓ ውድድሮች እነዚህ ሁለት ቡድኖች ሶስት ጊዜ ተገናኝተው በድምር ውጤቶች ሬንጀርስ ሁለት ጊዜ አሸንፏል እና ዛሬ የሚያሸንፍ ከሆነ ደግሞ ሶስተኛ ሆኖ ይመዘገብለታል በስርቬና ዝቬዝዳ ላይ። ሊዮን ከፖርቶ የመጀመሪያውን ጨዋታ ሊዮን 1-0 አሸንፎ ዛሬ በሜዳ ጨዋታውን ያደርጋል። ፍራንክፈርትና ሪያል ቤቲስ የሚያደርጉትም ጨዋታ እንደዚሁ የሚጠበቅ ነው። ፍራንክፈርት 2-1 አሸንፏል የመጀመሪያውን ጨዋታ። ሞናኮና ብራጋም ይጫወታሉ። ብራጋ የመጀመሪያውን ጨዋታ 2-0 አሸንፎ ወደ ሞናኮ አቅንቷል። ሼሪፍን በመለያ ምት አሸንፎ ነው ብራጋ ወደዚህኛው ዙር ያለፈው። ሞናኮ ባለፉት 10 ከፖርቱጋል ቡድኖች ጋር ባደረጋቸው ጨዋታዎች በስድስቱ ተሸንፏል። ያው ብራጋ የመጀመሪያውንም የዚህን ዙር ጨዋታ አሸንፎታል እና ሁለት ጨዋታ ብቻ ነው ማሸነፍ የቻለው ከፖርቱጋል ቡድኖች ጋር። በአውሮፓ ውድድር በጥሎ ማለፍ ያለፉትን ሁለት የፈረንሳይ ክለቦች የገጠመው ብራጋ ደግሞ ተሸንፏል እና የዛሬ ምሽቱ ጨዋታ የሚጠበቅበት አንደኛው ምክንያት ይሄ ሊሆን ይችላል። ባየር ሊቨርኩሰን ከአትላንታ ሌላኛው ጨዋታ ነው። አድማጮቻችን ስላደመጣችሁ እናመሰግናለን።